እሺ፣ እንዴት አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ጥሩ ቀን እንዳሳለፋችሁ እርግጠኛ ነኝ። እኔ ጋር በጣም ቆንጆ ነበረ። ያው እሺ እህቴ፣ ባነሳሽው ጥያቄ ላይ የተወሰነ ይጠቅምሻል ብዬ ያሰብኳቸውን ሀሳቦች እነግርሻለሁ ማለት ነው። ከዛ በፊት ግን ጭንቀት ከምንድነው የሚመጣው፣ ማለት አመጣጡን፣ ያንቺ ጭንቀት ከምንድነው የመጣው የሚለውን ነገር መጀመሪያ ማየት አለብን ማለት ነው። So ምንድነው ይሄ ጭንቀት አንቺ ጋር ሊመጣ የቻለው ነገር? አንደኛ እምነት አለመኖር ሊሆን ይችላል። በዛ ነገር ላይ የእርግጠኝነት ስሜት አልሰማሽም ሊሆን ይችላል፣ ወይም ስለ ሰው ማሰብ ሊሆን ይችላል። ያ ማለት ወንድም፣ እህት፣ አባት፣ እናት ምን ሊለኝ ይችላል ብወድቅ የሚል ነገሮች፣ እነዛ ነገሮች አይምሮሽ ውስጥ በሚፈጠሩበት ሰዓት negative ነገር ስለዛ ነገር እንድታስቢ ያደርግሻል ማለት ነው። ስለ ውድቀትሽ positive የሆነ ነገር እንድታስቢ ያደርግሻል ማለት ነው። So እንደዚህ አይነት ሀሳቦች ወደ ጭንቅላትሽ ይመጣሉ። So በምንድነው የማስተካክለው የሚለውን ነገር ስንመለከት እምነት፣ ስለዛ ነገር ያለሽ እምነት ምን ያክል ነው የሚለውን ነገር መጀመሪያ መፈተሽ ያስፈልጋል። Negative እምነት ወይም በትንሹ እምነት ካለሽ ውጤትሽም እንደዛው ነው የሚሆነው ማለት ነው። ስለዛ ነገር ምን ያክል እምነት አለሽ፣ እንደምታሳኪው ምን ያክል እምነት አለሽ? ወንበር ላይ ስትቀመጪ ይጥለኛል አይጥለኝም check አታደርጊም አይደለ? So የዚያን ያክል እምነት ሊኖርሽ ይገባል ስለምታመጪው ውጤት ማለት ነው። እንደምታልፊ የእርግጠኝነት ስሜት እንዲሰማሽ መሆን አለበት ነው። ሌላኛው ምንድነው? ሀሳብሽ ነው። ስለዛ ነገር የምታስቢው ሀሳብ ምንድነው? Negative የሆነ ሀሳቦችን የምታስቢ ከሆነ ውጤቱ የሚሆነው ምንድነው? Negative ነው የሚሆነው። ምንም የተለየ ነገር አይመጣም ነው። So positive ካሰብሽ ደግሞ positive ነው የሚመጣው ውጤቱ ማለት ነው። So የእምነቱና የሀሳቡ ውጤት ነው የሚኖረው። Apply መሬት ላይ የሚወርደው ነገር እምነታችን እና ሀሳባችን የሀሳባችን ውጤት ነው። የሰው ልጅ እምነቱን ሀሳቡ ካልቀየረ ውጤት በቋሚነት አይመጣም።
በህይወቴ አድማጭ ባጣሁ ጊዜ፣ ለችግሮቼ መፍትሄ ፍለጋ በምባክንበት ወቅት ሁኔታዬን አይተህ ሁሉን ገር በገር ያደረክልኝ ጌታ፣ መኖሬን አሳምረህ ተስፋ የሰጠኸኝ አላህ ሆይ፣ በእኔ ልኬት ሳይሆን በአንተ የቸርነት እይታ በሁሉም አቅጣጫ የምትጠብቀኝ፣ በጥበብህ ምህረትን ባታሳየኝ ኖሮ ደስታ በራቀኝ ነበር።
So ሀሳብሽ፣ ስለዛ ነገር የምታስቢው ሀሳብ ምንድነው? Positive መሆን አለበት። ስለ ውጤትሽ ማለት ስለምታመጪው ውጤት positive የሆነ ሀሳብ ማሰብ አለብሽ። አሁን ላይ ጭንቀቱ የሚያመጣብሽ ነገር ምንድነው? የምታስቢው ነገር negative ሀሳብ ስለሆነ፣ ብወድቅስ የሚል negative ሀሳብ ጭንቅላትሽ ውስጥ ተፈጥሯል።
አንተን ለማመስገን አንደበቴ ደካማ ቢሆንም ሁሌ የላቀ ምስጋና ላንተ ይገባሃል።
So ያንን ሀሳብ በ positive መቀየር አለብሽ መጀመሪያ፣ ምክንያቱም የሀሳባችንን ውጤት ስለምንመጣ። ስለ negative ማሰብ በነገራችን ላይ ምርጫ አለን።
መፍትሄ ለማዘጋጀት ወይም ችግርን በተለየ መንገድ ለማየት ስለ ችግርዎ ማውራት ጤናማ ሊሆን ይችላል።
ሁለቱንም ማሰብ እንችላለን። Negative ማሰብ እንችላለን፣ positive ማሰብ እንችላለን አይደለ?
ነገር ግን ጥናቶች እንደሚያሳዩት ሁኔታው ምን ያህል መጥፎ እንደሆነ ወይም ምን ያህል አስከፊ ስሜት እንደሚሰማዎት በተደጋጋሚ ለሰዎች መናገር በህመም እና በጭንቀት ቦታ ላይ እንዲቆዩ ሊያደርግዎት ይችላል።
የምንፈልገውን ማሰብ እንችላለን። ግን የትኛውን ነው የምንፈልገው የሚለውን መምረጥ የኛ ሀሳብ የኛ ውጤት ነው። So የምንፈልገው አንቺ በእርግጠኝነት positive ነው ብዬ አስባለሁ። So positive ን እየመረጥሽ negative ን ማሰብ የለብሽም።
ከችግር መሸሸግ፣ ለምሳሌ በገንዘብ ነክ ሁኔታዎች ከተጨነቁ ከጓደኞቻቸው ጋር ጊዜ ለማሳለፍ ወይም ቴሌቪዥን መመልከት ሊፈልጉ ይችላሉ።
So positive ን ብቻ መርጠሽ ማሰብ ነው። ስለዚህ ሀሳብሽ በ positive መቀየር አለብሽ መጀመሪያ።
ምክንያቱም ይህ በጀት እንደማውጣት ጭንቀት አይቀሰቅስም።
እምነትሽም በዛው ልክ በትልቁ
ነገር ግን የፋይናንስ ጉዳዮችዎን በጊዜ ካልፈቱ ጭንቀትዎ ሊለቅዎት አይችልም።
ስለዛ ነገር ውጤት እንደሚመጣ ማመን አለብሽ ማለት ነው።
የዛሬው መረጃችን የተከታተላችሁትን ይመስላል።
የእርግጠኝነት ስሜት በዛ ነገር ላይ የእርግጠኝነት ስሜት ምንም ያክል ጥርጣሬ ሊኖርሽ አይገባም በዚህ ነገር ላይ ማለት ነው።
የዛሬው መረጃ በ PDF ከፈለጋችሁ link ኡን description ውስጥ ያገኙታል። Subscribe፣ like and share ማድረግ እንዳይረሱ።
ምንም እንዴትም ሰሪው በዛ ነገር ላይ የእርግጠኝነት ስሜት ከተሰማሽ፣ እምነትሽ አሪፍ ከሆነ ውጤት እንደሚመጣ እርግጠኛ ነኝ ብዬ አስባለሁ።
ቀጣይ በሌላ መረጃ እስክንገናኝ ድረስ መልካም ጊዜ።
ሌላ ደግሞ affirmation ኦችን መጻፍ ነው ማለት ነው። Affirmation እንዴት ነው የምትጽፊው? ይህ በሳይንስም በእምነት መጽሐፎች ላይም የተረጋገጠ ነገር ስለሆነ affirmation ኦች ለምሳሌ ውጤቱ አልመጣም ማለት ውጤቱ የፈተና ውጤት አልመጣም አይደለ?
ጭንቀት ከአቅም በላይ ከሆነ ወይም ስር የሰደደ ከሆነ ደህንነትዎን ሊጎዳ ይችላል። ለዚህም ነው አእምሮዎንና ሰውነትዎን የሚያረጋጋ ውጤታማ የጭንቀት መፍትሄ እንዲኖር ያስፈለገው።
እንደመጣልሽ አድርገሽ አምነሽ መቀበል ማለት ነው። ጻፊያቸው።
አይጨነቁ፣ ለጭንቀት ምርጥ መፍትሄዎችን ይዤ መጥቻለሁ።
ለምሳሌ ፈተና ስላለፍኩኝ አመሰግናለሁ ብለሽ መጻፍ ሊሆን ይችላል።
በጥሞና ይከታተሉ።
ይቺን word 10 15 ጊዜ ጻፊያት ጻፊው።
ሁለት ዋና ዋና የጭንቀት መፍትሄዎች አሉ። በችግር ላይ የተመሰረቱ እና በስሜት ላይ የተመሰረቱ ናቸው።
መቼ ነው የምትጽፊው? Time አለው። Alpha state በምንሆንበት ሰዓት፣ ያ ማለት አይምሯችን subconscious mind ኣችን ክፍት የሚሆንበት ማለት ነው።
እንዴት እንደሚለያዩ መረዳት ለእርስዎ የተሻለውን የጭንቀት መፍትሄ ስልት ለመወሰን ይረዳዎታል።
Critical mind conscious mind ኣችን ንቁ ህሊናችን በቀን ውስጥ ሙሉ የምንግባባበት ስለሆነ 12 percent ኡን የሚይዘው conscious mind ኣችን ሙሉ ቀን አብሮን አሁን ላይ ማወራው any action ማንኛውም የምናደርገው ነገር ሙሉ ቀን የምናደርገው ነገር በ conscious በንቁ ህሊናችን ስለሆነ ማታ ላይ በምንተኛበት ሰዓት አብሮን ደግሞ የሚተኛው የአእምሮ ክፍላችን conscious mind ኣችን ነው ማለት ነው።
በችግር ላይ የተመሰረተ መፍትሄ። በችግር ላይ የተመሰረተ መፍትሄ ሁኔታውን መለወጥ ሲፈልጉ ምናልባትም አስጨናቂ ነገርን ከህይወትዎ ለማስወገድ የሚጠቅም መፍትሄ ነው። ለምሳሌ ጤናማ ያልሆነ ግንኙነት ውስጥ ከሆኑ ጭንቀትዎና ሀዘንዎን ግንኙነቱን በማቆም በተሻለ ሁኔታ ሊፈቱ ይችላሉ። በችግር ላይ ከተመሰረቱ መፍትሄዎች መካከል ከጓደኛ ወይም ከባለሙያ ድጋፍ ይጠይቁ፣ የሚያደርጓቸውን ነገሮች ዝርዝር ይጻፉ፣ ጭንቀት የሚፈጥርብዎትን ሁኔታ ወይም ነገር ይራቁ፣ ጊዜዎን በተሻለ ሁኔታ በመምራት ላይ ይስሩ፣ ችግር ፈቺ ነገሮች ላይ ይሳተፉ።
So subconscious mind ኣችን ግን አይተኛም። የልብ ምታችን የሚቆጣጠርልን፣ የደም ዝውውራችን የሚቆጣጠርልን Subconscious mind ኣችን ግን በዛ ሰዓት ስለማይተኛ ዋናው መቀበል ያለበት ምንድነው? Subconscious mind ድብቅ ህሊናችን ማለት ነው።
መፍትሄ ለማዘጋጀት ወይም ችግርን በተለየ መንገድ ለማየት ስለ ችግርዎ ማውራት ጤናማ ሊሆን ይችላል።
So የሰው ልጅ ይገርመኛል፣ በአካላችን እንለፋለን፣ በ body ያችን እንለፋለን፣ ግን አእምሯችን ካልተቀበለው ምንም ውጤት አይመጣም።
ነገር ግን ጥናቶች እንደሚያሳዩት ሁኔታው ምን ያህል መጥፎ እንደሆነ ወይም ምን ያህል አስከፊ ስሜት እንደሚሰማዎት በተደጋጋሚ ለሰዎች መናገር በህመም እና በጭንቀት ቦታ ላይ እንዲቆዩ ሊያደርግዎት ይችላል።
So አእምሯችን እንዲቀበለው ምን ማድረግ አለብን? Affirm ማድረግ አለብን። ቅድም የለቀኩት voice ላይ ምንድነው በልጅነታችን ፕሮግራም የተደረግናቸውን ነገሮች reprogram ማድረግ አለብን። So እንዴት ነው የምናደርገው የሚለውን ስንመለከት affirmation ኦችን በመጻፍ ማለት ነው።
ከችግር መሸሸግ፣ ለምሳሌ በገንዘብ ነክ ሁኔታዎች ከተጨነቁ ከጓደኞቻቸው ጋር ጊዜ ለማሳለፍ ወይም ቴሌቪዥን መመልከት ሊፈልጉ ይችላሉ።
የምንፈልጋቸው ወደ እኛ እንዲመጡ የምንፈልጋቸው ውጤቶችን ደጋግመን መጻፍ።
ምክንያቱም ይህ በጀት እንደማውጣት ጭንቀት አይቀሰቅስም።
ምክንያቱም
ነገር ግን የፋይናንስ ጉዳዮችዎን በጊዜ ካልፈቱ ጭንቀቶ ሊለቅዎት አይችልም።
subconscious mind ኣችን ስለሆነ ትልቁን ውሳኔ የሚወስነው ማለት ነው።
የዛሬው መረጃችን የተከታተላችሁትን ይመስላል።
88% ለስኬታችንም ለውድቀታችንም የሚወስንልን subconscious mind ኣችን ስለሆነ ማለት ነው።
የዛሬው መረጃ በ PDF ከፈለጋችሁ link ኡን description ውስጥ ያገኙታል። Subscribe፣ like and share ማድረግ እንዳይረሱ።
ጠንክሮ መስራት ይላል። ጠንክረን ሰርተን በ body ያችን ግን አእምሯችን ለዛ ነገር negative አመለካከት ካለን ወይም negative ሀሳቦች ካሉን ውጤት አይመጣም።
ቀጣይ በሌላ መረጃ እስክንገናኝ ድረስ መልካም ጊዜ።
ምክንያቱም ትልቁ ሚና የሚጫወተው subconscious ድብቁ ህሊናችን ስለሆነ ማለት ነው። የሚወስንልን እሱ ስለሆነ ማለት ነው። Subconscious mind ኣችን መቼ ነው ክፍት የሚሆነው በምንልበት ሰዓት ከመተኛታችን ከ30 ደቂቃ በፊት ክፍት ይሆናል።
ጭንቀት ከአቅም በላይ ከሆነ ወይም ስር የሰደደ ከሆነ ደህንነቱን ሊጎዳ ይችላል። ለዚህም ነው አእምሮንና ሰውነቶን የሚያረጋጋ ውጤታማ የጭንቀት መፍትሄ ሊኖር ያስፈለገው።
ምክንያቱም በዛ ሰዓት ደከምከም በሚልበት ሰዓት conscious mind ኣችን አብሮን ይተኛል ማለት ነው።
አይጨነቁ፣ ለጭንቀት ምርጥ መፍትሄዎችን ይዤ መጥቻለሁ። በጥሞና ይከታተሉ።
በሚተኛበት ሰዓት critical አመዛዛኝ የምንለው mind ኣችን አብሮ ስራውን ያቆማል።
ሁለት ዋና ዋና የጭንቀት መፍትሄዎች አሉ። በችግር ላይ የተመሰረቱ እና በስሜት ላይ የተመሰረቱ ናቸው።
Already ማመዛዘን ነው ስራው።
እንዴት እንደሚለያዩ መረዳት ለእርስዎ የተሻለውን የጭንቀት መፍትሄ ስልት ለመወሰን ይረዳዎታል።
Conscious mind ከተኛ ከማን ጋር ያመዛዝናል? So በዛ ሰዓት subconscious mind ኣችን ክፍት ይሆናል ማለት ነው።
በችግር ላይ የተመሰረተ መፍትሄ። በችግር ላይ የተመሰረተ መፍትሄ ሁኔታውን መለወጥ ሲፈልጉ ምናልባትም አስጨናቂ ነገርን ከህይወትዎ ለማስወገድ የሚጠቅም መፍትሄ ነው።
አሪፍ አስተያየት ይሆናል። በዛ ሰዓት የምንፈልጋቸው ወደ እኛ እንዲመጡ የምንፈልጋቸውን ስኬቶቻችን ማንኛውም ነገሮች በሰባት የህይወት ዘርፎቻችን እንዲኖሩን የምንፈልጋቸውን ነገሮች affirm ማድረግ ማለት በዛ ሰዓት visual ማድረግ።
ለምሳሌ ጤናማ ያልሆነ ግንኙነት ውስጥ ከሆኑ ጭንቀትዎና ሀዘንዎ ግንኙነቱን በማቆም በተሻለ ሁኔታ ሊፈቱ ይችላሉ። በችግር ላይ ከተመሰረቱ መፍትሄዎች መካከል ከጓደኛ ወይም ከባለሙያ ድጋፍ ይጠይቁ፣ የሚያደርጓቸውን ነገሮች ዝርዝር ይጻፉ፣ ጭንቀት የሚፈጥርብዎትን ሁኔታ ወይም ነገር ይራቁ፣ ጊዜውን በተሻለ ሁኔታ በመምራት ላይ ይስሩ፣ ችግር ፈቺ ነገሮች ላይ ይሳተፉ።
Visualization በጣም ትልቅ power ስላለው ማለት ወደኛ እንዲመጡ የምንፈልጋቸው ማንነቶችም ሊሆኑ ይችላሉ፣ ትልልቅ ስኬቶችም ሊሆኑ ይችላሉ። እነዛን ነገሮች visual ማድረግ እና affirmation ኦችን ደጋግመን መጻፍ ማለት ነው። እና ጠዋት ላይ ከተነሳን ከ30 ደቂቃ በኋላ እነዛን ነገሮች ብናደርግ በእርግጠኝነት ውጤት ይመጣል። እኔም ውጤት ስላመጣሁባቸው ብዙ ነገሮች በ financial፣ በ spiritual በብዙ ነገሮችን ውጤት ያመጣሁበት ነገር ስለሆነ ነው ለእናንተ share እያደረኳችሁ ያለሁት ማለት ነው።
መፍትሄ ለማዘጋጀት ወይም ችግርን በተለየ መንገድ ለማየት ስለ ችግሮ ማውራት ጤናማ ሊሆን ይችላል። ነገር ግን ጥናቶች እንደሚያሳዩት ሁኔታው ምን ያህል መጥፎ እንደሆነ ወይም ምን ያህል አስከፊ ስሜት እንደሚሰማዎት በተደጋጋሚ ለሰዎች መናገር በህመም እና በጭንቀት ቦታ ላይ እንዲቆዩ ሊያደርጎት ይችላል።
ምንድነው ማድረግ ያለብሽ? Affirmation ኦችን ጻፊ፣ እንዳለፍሽ እንደተቀበልሽ አድርገሽ ጻፊ።
ከችግር መሸሸግ፣ ለምሳሌ በገንዘብ ነክ ሁኔታዎች ከተጨነቁ ከጓደኞቻችሁ ጋር ጊዜ ለማሳለፍ ወይም ቴሌቪዥን መመልከት ሊፈልጉ ይችላሉ።
Plus ደግሞ visual አድርጊ ማለት ነው። So እንዳለፍሽ አድርገሽ visualization ማታ ልተኚ ስትይ visualization ስሪ፣ ውጤቱ ይመጣል በእርግጠኝነት ይሄን ነገር ካደረግሽ።
ምክንያቱም ይህ በጀት እንደማውጣት ጭንቀት አይቀሰቅስም። ነገር ግን የፋይናንስ ጉዳዮችዎን በጊዜ ካልፈቱ ጭንቀቶ ሊለቅዎት አይችልም።
ስላዳመጣችሁኝ አመሰግናለሁ።
የዛሬው መረጃችን የተከታተላችሁትን ይመስላል። የዛሬው መረጃ በ PDF ከፈለጋችሁ link ኡን description ውስጥ ያገኙታል። Subscribe፣ like and share ማድረግ እንዳይረሱ። ቀጣይ በሌላ መረጃ እስክንገናኝ ድረስ መልካም ጊዜ።